የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስ ያበራል። አብዛኛው የምናያቸው የአነቃቂ ንግግሮች አንጻራዊ ምሳሌዎችን በማቅረብ ነው የሚያስተምሩት። ስንነቃቃ ከተነቃቃም በኋላ ምንድን ነው የምናደርገው? አብዛኞቹን አነቃቂ ንግግሮች የሚያተኩሩበት ጥያቄ ግን "What can I do" የሚለው ነው። ይሄ "What can I do"፣ ምን ማድረግ እችላለሁ የሚለው ጥያቄ የ potential ነው። ህይወትን እንደ መንገድ ብትቆጥሯት አሁን እየተጓዛችሁበት ያለው መንገድ ወዴት ነው የሚያደርሰው? ሰላም ይብዛላችሁ የተወደዳችሁ የ22 አዲስ ቤተሰቦች፣ እንዴት ናችሁ? ሰላም ነው። ተክሌ ብርሃነ መስቀል ነኝ። ዛሬ ለየት ያለ ቪዲዮ ይዤላችሁ ቀርቤያለሁ። ምናልባት ቻናሉን ቪዲዮን ስትከፍቱ ከበፊቱ ለየት ያለ ነገር፣ የመግቢያ ሙዚቃው ለየት ያለ ነው። አሁን ያለሁበት ቦታ ምናልባት ከስቱዲዮ ወጣ ብዬ መኖሪያ ቤቴ ውስጥ ነኝ ያለሁት እና ለየት ያለ ሁኔታ ስትመለከቱ ተሳስተናል ወይ፣ 22 አዲስ አይደለም ወይ ብላችሁ ካሰባችሁ አልተሳሳታችሁም። 22 አዲስ ላይ ነው ያላችሁት። ዛሬ በ22 አዲስ የማቀርበው ይህ ቪዲዮ ወደፊት እንግዲህ በቀጣይነት የማቀርበው ነው። የሙዚቃ ትምህርቱ እንዳለ ሆኖ ተጨማሪ ደግሞ ይህንን በዚህ ቻናል ላይ ለማካተት አስቤያለሁ። እንደምታውቁት በ22 አዲስ ላይ የሚቀርቡ የሙዚቃ ትምህርቶች የሚያነቃቁ ናቸው። ሙዚቃ አነቃቂ ነው። ስሜትን፣ መንፈስን የሚያነቃቃ ነገር ነው። አሁን ደግሞ ለአእምሯችን እውቀት የሚሆን ነገር እንዲሁ ደግሞ የሚያነሳሱ ነገሮችን፣ inspirational እና motivational የሆኑ ነገሮችን መንፈሳዊ በሆነ መንገድ እንዲሁም ደግሞ ሳይንሳዊ በሆነ መንገድ ይዤላችሁ መቅረብ ጀምራለሁ። በዚህ ቻናል ላይ የሚቀርቡ ትምህርቶች እንግዲህ በሌሎች ሚዲያ ላይ የምትመለከቷቸው ወይም ደግሞ መጽሐፍቶች ሊሆኑ ይችላሉ። ሌሎች ብዙ አነቃቂ ንግግሮች የሚደረግባቸው ቦታዎች ላይ ተገኝታችሁ ሊሆን ይችላል። እኔም ተገኝቼ መጽሐፍትን አንብቤ አውቃለሁ። አነቃቂ በብዙ ሰዎች ተነቃቅቼ አውቃለሁ። ግን በአብዛኛው መሰረታዊ የሆኑ ጥያቄዎችን ግን የማይመልሱ ሆኖ ስላገኘው ይሄ ቻናል ደግሞ እነዚህን ጥያቄዎች እንዲመልሱ አስቤ የማቀርበው ቪዲዮ ነው የሚሆነው። ምንድን ነው ለየት ያለ የምትለው ካላችሁኝ፣ ለምሳሌ አብዛኛው የአነቃቂ ንግግሮች የሚመልሷቸውና የማይመልሷቸው ጥያቄዎች አሉ። መሰረታዊ የሆኑ፣ ለምሳሌ ያክል እንዴት እንነቃቃለን የሚለውን ጥያቄ ብዙ አነቃቂ ንግግሮች ይመልሱልናል። ምክንያቱም አብዛኛው የምናያቸው የአነቃቂ ንግግሮች አንጻራዊ ምሳሌዎችን በማቅረብ ነው የሚያስተምሩት። ለምሳሌ ያክል አንድ በችግር ውስጥ ያለን ሰው ወይም ደግሞ ከቤተሰቡ ካለበት ከኖረበት አካባቢ እንዲሁም ደግሞ በተለያዩ ተጽዕኖ ውስጥ ያለን ሰው ችግር ይነግሩንና ያ ችግር ውስጥ የነበረ ሰው በብዙ ጥረት በብዙ ድካም ከዛ ችግር ውስጥ እንደወጣና ስኬታማ እንደሆነ ወይም የስኬት ጉዞ ላይ እንደደረሰ ይነግሩንና እኛም ደግሞ በዛ አይነት ጥበብና በዛ አይነት እውቀት በዛ አይነት መንገድ እንዴት አድርገን ከዛ ችግራችን ወይ ካለንበት ሁኔታ እንድንንቀሳቀስ ይነግሩናል። መንገዱን ይነግሩናል። እንዴት የሚለውን ጥያቄ ይመልሳሉ። ግን በጣም መጠየቅና መመለስ ያለባቸው በምንድን ነው የሚለውን ነው። በምንድን ነው? ሰዎች በተለያየ መንገድ ይነቃቃሉ። እንደምናውቀው ስፖርት በመስራት ይነቃቃሉ። አደንዛዥ እጽ ተጠቅመው ይነቃቃሉ። ቡና ጠጥተው ይነቃቃሉ። ፊልም አይተው እንነቃቃለን። እንዲሁ የተለያዩ ነገሮችን በማድረግ እንነቃቃለን። በማንበብም ልንነቃቃ እንችላለን። ስለዚህ እንዴት ነው የምንነቃቃው የሚለውን ይመልሳሉ። በምንድን ነው የሚለውን ደግሞ ብዙ ጊዜ ይሄንንም ጥያቄ በዚህ ቪዲዮ ውስጥ እንመልሳለን። ሌላው በጣም መሰረታዊ የሆነ አነቃቂ ንግግሮች ላይ ብዙ ጊዜ የማላየው አለ፣ ፍጹም የለም እያልኩኝ ሳይሆን ብዙ ጊዜ የማላገኘው ነገር አንዱ ምንድን ነው? ለምንድን ነው የምንነቃቃው? የምንነቃቃበትን ምክንያት ካላወቅን መነቃቃታችን ምንም ጥቅም የለውም። ምንም ጥቅም የለውም። ምክንያቱም ስንነቃቃ ከተነቃቃም በኋላ ምንድን ነው የምናደርገው? ለመነቃቃትስ ምን አስበን ነው የምንነቃቃው? የትኛውን ተግባር ለመፈጸም ነው? ወደ የትኛው የህይወት ጉዞ ለመጓዝ ነው? የትኛውን ነገር ራዕያችንን ለማሳካት ነው? የምንነቃቃበትን ምክንያት ቁልጭ አድርገን ማስቀመጥ ያስፈልገናል። ስለዚህ በዚህ ቻናል ላይ አሁን ይዤ የቀረብኩት ቪዲዮ እንደዚህ አይነት ጥያቄዎችን ይመልሳል። እንደው ጥያቄ አበዛህብን ካላላችሁ በስተቀር በጣም ብዙ ብዙ የምንጠይቃቸው ጥያቄዎች አሉ። አሁን አብዛኛው አነቃቂ ንግግሮች የማይመልሷቸው ብቻ ሳይሆኑ የሚያተኩሩባቸው የእኛ ማንነቶች አሉ። ለምሳሌ ያክል ስሜታችን አለ፣ እውቀታችን፣ አእምሯችን አለ፣ እንዲሁም መንፈሳችን አለ እና የትኛው ላይ ነው እነሱ የሚያተኩሩት የሚለውንም በቀጣይ ቪዲዮ ይዤላችሁ ቀርባለሁ። የትኛው ነው የሰው ልጅ ስሜቱ ሲነቃቃ፣ አእምሮ ሲነቃቃ፣ መንፈሱ ሲነቃቃ ምን ያህል ርቀት ይጓዛል የሚለውን በቀጣይ ቪዲዮ ይዤላችሁ ቀርባለሁ። ግን በዚህ ቻናል ላይ በጣም መሰረታዊ የሆኑ የህይወት ጥያቄዎችን እንጠይቃለን። ለምሳሌ እኔ ማን ነኝ የሚለውን ማለት ነው፣ who I am የሚል ጥያቄ እንጠይቃለን። ያ ማለት የማንነት ጥያቄ ነው። የሰው ልጅ መጀመሪያ ማወቅ የሚገባው ስለ ራሱ የማንነቱን ጥያቄ መመለስ አለበት። ሌላ ሁለተኛ የምንጠይቀው ጥያቄ where am I from፣ ይሄ ደግሞ ከየት ነው የመጣሁት፣ ከየት ነው የተገኘሁት፣ የ source ጥያቄ ነው። የተገኘንበትን ምንጫችንን የማወቅ ጥያቄ ነው። ይህንንም ሳንጠይቅ ወደሚቀጥለው ነገር ብናልፍ አሁንም አንድ ክፍተት ትተን ነው ዘለን ያለፍነው። ስለዚህ ይህም ክፍተት በኋላ ላይ ወደኋላ የሚመልሰን ይሆናል። ሌላ ሶስተኛ የምንጠይቀው why am I here፣ እዚህ በምድር ላይ ነው ያለነው፣ እኔም እናንተም ያለነው በዚህ ምድር ላይ ነው። ለምንድን ነው በዚህ ምድር ላይ ያለነው? ይሄ ደግሞ ምክንያትን የማወቅ ጥያቄ ነው። Purpose ን የመረዳት ጥያቄ ነው። Purpose ኡ ምንድን ነው? በዚህ ምድር ላይ የምንኖርበት ምክንያት ምንድን ነው? ይህንንም ጥያቄ ዘለን ብናልፍ ወደኋላ እንመለሳለን። ክፍተት ነው የምንተወው በህይወታችን። ስለዚህ መመለስ ያለበት ጥያቄ ነው። አብዛኛዎቹን አነቃቂ ንግግሮች የሚያተኩሩበት ጥያቄ ግን what can I do የሚለው ነው። ይሄ what can I do፣ ምን ማድረግ እችላለሁ የሚለው ጥያቄ የ potential ነው። ብዙ መጽሐፍቶችን አንብቤያለሁ። የሳይኮሎጂ መጽሐፍቶችንም ሌሎችንም አነቃቂ ንግግሮችንም ሰምቻለሁ። አብዛኞቹ የሚያተኩሩት እዚህኛው ጥያቄ ላይ ነው። ምን ማድረግ እችላለሁ? አንተ እንደዚህ አይነት አቅም አለ። አሁን ያለህበትን ህይወት ሁኔታ የመቀየር አቅም አለ፣ potential አለ፣ potential አለ። ይህን potential ከየት እንደመጣና source ኡና ቅድም የጠየኳቸውን ጥያቄዎች በአብዛኛው አይነካኳቸውም። ስለዚህ እዚህ ጋር የ potential ወይም ደግሞ አቅም አለ፣ ችሎታ አለ የሚለውን ነገር ነው የሚነግሩት። እሱም በጣም አስፈላጊ ነው። በሱም ላይ የምንነጋገረው ወይ የምንማማረው ነገር ይኖራል። ሌላው where am I going የሚለው ነው። ወዴት እየሄድኩ ነው? በጣም መሰረታዊ ጥያቄ ነው። ይህን ጥያቄ እስኪ አንድ ጥያቄ ይህን ልጠይቃችሁ። በህይወታችሁ ውስጥ ብዙ ያገኛችሁት ብዙ ደግሞ ያጣችሁት ነገር አለ። ህይወትን እንደ መንገድ ብትቆጥሯት አሁን እየተጓዛችሁበት ያለው መንገድ ወዴት ነው የሚያደርሳችሁ? ይህን ጥያቄ ጠይቃችኋል? በጣም ይሄ ጥያቄ መሰረታዊ ነው፣ መመለስ ያለበት ነው። ስለዚህ እንደነዚህ አይነት ጥያቄዎችን እየጠየቅን መሰረታዊ የሆኑ ነገሮችን የምንነጋገርበት የምንማማርበት ቻናል ነው። ይህንን ቻናል subscribe ያላደረጋችሁ ሰዎች ካላችሁ subscribe አድርጉ። የሙዚቃ ትምህርቴን እየተከታተላችሁ ያላችሁ የዩቲዩብ የቤተሰቦች ደግሞ እናንተ ደግሞ ይህም ጠቃሚ ትምህርት ስለሆነ እንድትከታተሉ ሀሳባችሁን እንድታስቀምጡልኝ በ comment ቦታ ላይ ጠይቃችኋለሁ። በሚቀጥለው ፕሮግራሜ መሰረታዊ የሆኑ ትምህርቶቼን እጀምራለሁ። ይሄ introductory የሆነ ፕሮግራም ነው ይዤላችሁ የቀረብኩት። በእርግጠኝነት የምትጠቀሙበት የምትማሩበት ፕሮግራማችን ነው። ቪዲዮንም እየለቀኩ ያለሁትኝ የዛሬውን መሰረታዊ የሆኑ ጥያቄዎችና ለጥያቄዎቹ የሰጠሁትን ማብራሪያ በሚቀጥለው ሳምንት የምቀጥል ይሆናል። ስለተከታተላችሁኝ አመሰግናለሁ። Subscribe አድርጉ፣ share አድርጉ። አመሰግናለሁ። ሰላማችሁ ይብዛ።